ዛሬ ድንቅ አንድ ቃል አካፍላችኋለሁ። መጽሐፍ ቅዱስ ስናገር እንዲህ ይላል። ዘፍጥረት ምዕራፍ 49 ከቁጥር 22፣ ዮሴፍ ትንሽ የፍሬ ዛፍ ወንዞች ግን ነደፉ፣ ግን ቀስቱ እንደጸና ቀረ ይላል። እንዲህ በሚል ርዕስ ቃሉን አካፍላችኋለሁ። ቀስታችሁ በኢየሱስም እንደጸና ይቀረ ይላል። እነሆ የዮሴፍ ቀስት እንደጸና ቀረ። ነዳፊዎች ነበሩ፣ ሊገሉት የሚፈልጉ፣ ሊያጠቁት የሚፈልጉ ነበር፣ ግን ቀስቱ እንደጸና ቀረ። ከዛም ቀጥሎ እንዲህ ይላል፣ እርሱም ይላል በያዕቆብ አምላክ እጅ በረታ ይላል። በኢየሱስም እየበረታችሁ መሄድ ይሆንላል። ቀጥሎም እንዲህ ይላል፣ እርሱ የሚባርክ እነሆ ይላል በሰማይ በረከት ከላይ በሚገኝ፣ በጥልቅ በረከት ከታች በሚገኝ፣ እንዲሁም በማይጸን በረከት ላይ እግዚአብሔር አምላክ ከሰማያዊ በሆነው በረከት፣ ምድራዊ በሆነ በረከት እንዲሁም ደግሞ በማይጸን ፍሬ እግዚአብሔር ይባርካችሁ። እንዲሁም ደግሞ በሶስተኛ ደረጃ ዮሴፍ በወንድሞች መካከል መጨረሻ ነበር። እግዚአብሔርም ግን በወንድሞቹ ላይ ራስ ወይም አለቃ አደረገው። እነሆ በረከት በጻድቅ ራስ ላይ ነው ይላል መጽሐፍ ቅዱስ። በጌታ በኢየሱስ ስም ነገራችሁ እንደጸና ሲቀር ሐና ምዕራፍ 1 ላይ የልጅ ጥያቄ ነበራትና ሐናን እንዲህ ይሉ ነበር። ኤሊ እንዲህ አላት፣ አንቺ እብድ ሴት ስካርሽ እስከ መቼ ነው አለ። ነገር ግን በዛው ምዕራፍ 1 ወደ መጨረሻው ቁጥር አካባቢ እንዲህ አለች፣ ያቺ ሴት እኮ እኔ ነኝ አለች። ለምን? እግዚአብሔር ልጅ ሲሰጣት ለምስጋና በመጣችውም ጊዜ ሁለተኛ ምዕራፍ ላይ እንዲህ አለች፣ ልቤ ጸና፣ አፌ በጠላቶች ላይ ተከፈተ፣ ቀንዴም ከፍ ከፍ አለ አለች። ዛሬ መልእክት አለኝ ለእናንተ። በኢየሱስም በችግር ውስጥ፣ በተለያየ መከራ ውስጥ፣ በስደት ውስጥ እያለፋችሁ ያላችሁ፣ እግዚአብሔር አምላክ ምስክሬ፣ ልክ እንደ ሐና የተጠላችሁ፣ ልክ እንደ ዮሴፍ ሰዎች reject ያደረጋችሁ ሰዎች መልእክት ለእናንተ አለ። ልባችሁ ይጽና፣ አፋችሁ በጠላቶች ላይ ይከፈት፣ ቀንዳችሁ ከፍ ከፍ ይበል። እግዚአብሔር ሰዎች ባወረዳችሁ ስፍራ፣ ሰዎች እናንተን በናቁት ባሳደዱ ስፍራ ልክ የሐናን ቀንድ ከፍ ከፍ እንዳደረገ ቀንዳችሁን ከፍ ከፍ።